ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስቶቹን። አፍሪካ ለአየር ንብረት ለውጥ የምትሻው እርዳታ ሳይሆን የጋራ ኢንቨስትመንት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ከጎንደር ከተማ የተውጣጡ እንግዶች የአምቦና ወንጪ የልማት ስራዎችን ጎብኝተዋል። በለውጡ ዓመታት በመተባበርና በዓላማ ጽናት ተግዳሮቶች ታልፈው አመርቂ እመርታዎችን ማስመዝገብ መቻሉን የገንዘብ ሚኒስትር አቶ አህመድ ሽዴ ገለጹ። የህዝበ ሙስሊሙ የዘመናት ጥያቄ በለውጡ መንግስት ምላሽ አግኝቷል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ኢብራሂም ቱፋ ገለጹ። የኢትዮጵያን ከፍታ ለማረጋገጥና በምክክር ችግሮችን መፍታትና እጅ ለእጅ ተያይዞ መጓዝ ይገባል ሲሉ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደማርያም ገለጹ። የሚሉት የዕለቱ ዋና ዋና ዜናዎች ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። አፍሪካ ለአየር ንብረት ለውጥ የምትሻው እርዳታ ሳይሆን የጋራ ኢንቨስትመንት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ በአዲስ ዓለም አቀፍ ኮንቬንሽን ማዕከል መካሄድ ጀምሯል። በጉባኤው ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የቀጠናውና የተለያዩ የአፍሪካ ሀገራት መሪዎች፣ የዓለም አቀፍ ተቋማት መሪዎች እንዲሁም የአየር ንብረት ለውጥ ተመራማሪዎች ተሳትፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጉባኤው መክፈቻ ላይ ባደረጉት ንግግር የአየር ንብረት ለውጥ ፈተናን ለመቋቋም ከጎደለን ሳይሆን ካለን መጀመር አለብን ብለዋል። ከዚህ አኳያ አፍሪካ በርካታ የወጣቶች ቁጥር፣ መልማት የሚችል መሬት እንዲሁም ለታዳሽ ኃይል የሚሆን በርካታ አቅም አላት ነው ያሉት። በመሆኑም እዚህ የተገኘነው የዓለምን የአየር ንብረት ለውጥ መፍትሄ ለመቀየስ ነው ሲሉም ነው ጠቅላይ ሚኒስትሩ የገለጹት። በመሆኑም አፍሪካ ስነ ምህዳሯን ሳትጎዳ ማደግ እንደምትችል አብራርተዋል። አፍሪካ ለአየር ንብረት ለውጥ የምትሻው እርዳታ ሳይሆን የጋራ ኢንቨስትመንት ነው ያሉት ጠቅላይ ሚኒስትሩ በአየር ንብረት ለውጥ ላይ የሚደረግ ኢንቨስትመንት ፋይዳው ጉልህ መሆኑን አንስተዋል። አፍሪካ ለአየር ንብረት ለውጥ ዋነኛዋ መፍትሄ አመንጭ መሆን እንዳለባትም ተናግረዋል። አፍሪካ በአየር ንብረት ለውጥ ላይ የራሷን የመረጃ ሉዓላዊነት ሊኖራት እንደሚገባም አንስተዋል። የአህጉሪቷን ዩኒቨርሲቲዎችና ተመራማሪዎችን እንዲሁም ሌሎች ባለድርሻ አካላትን ያሳተፈና ለአየር ንብረት ለውጥ የተደራጀ መፍትሄ የሚያቀርብ ማዕቀፍ እንዲቋቋም ሀሳብ አቅርበዋል። ከዚህ አኳያ ኢትዮጵያ ከ7 ዓመት በፊት በጀመረችው የአረንጓዴ አሻራ አማካኝነት ከ48 ቢሊዮን በላይ ችግኞችን መትከሏንም ጠቁመዋል። የአረንጓዴ አሻራ መርሃ ግብር ከባቢን ከመጠበቅ ባሻገር የተጎዱ ከባቢዎች እንዲያገግሙ፣ ለምግብ ዋስትናና ለስራ ዕድል ፈጠራ ትልቅ ዕድል መፍጠሩን ጠቁመዋል። ኢትዮጵያ ከአየር ንብረት ለውጥ ጋር የተጣጣመ የመስኖ ልማት በማካሄድም በስንዴ ምርት ከፍተኛ ለውጥ ማምጣቷን አብራርተዋል። በቅርቡ የሚመረቀው ታላቁ የህዳሴ ግድብ ከ5000 ዋት በላይ ታዳሽ ኃይል በማመንጨት ኢትዮጵያንና ቀጠናውን በኃይል ተጠቃሚ እንደሚያደርግም ጠቅላይ ሚኒስትሩ ተናግረዋል። የኬንያው ፕሬዚዳንት ዶክተር ዊልያም ሩቶ በጉባኤው መክፈቻ ላይ ባስተላለፉት መልእክት ከ2 ዓመታት በፊት በናይሮቢ በተካሄደው የመጀመሪያው የአፍሪካ አየር ንብረት ጉባኤ አፍሪካ ለአየር ንብረት ለውጥ የመፍትሄው አካል ለመሆን በቁርጠኝነት እንደምትሰራ አቅጣጫ ማስቀመጧን አስታውሰዋል። አህጉሪቱ የችግሩ ዋነኛ ተጎጂ እንደመሆኗ ጉዳቱን አስቀድሞ ለመከላከል አሰላለፏን መቀየር ይገባታል ነው ያሉት። በአፍሪካ ለአየር ንብረት ተስማሚ ኢኮኖሚ ለመገንባትና ግብርናና ኢንዱስትሪ ለአየር ንብረት ተስማሚ ለማድረግ ሀገራት የተለያዩ ጥረቶችን እያደረጉ መሆኑንም ተናግረዋል። ይሁንና የአየር ንብረት ለውጥን ለመከላከል ሀገራት የሚያደርጉት ጥረት ውጤታማ እንዲሆን ዓለም አቀፍ ትብብርን ማጠናከር ይገባል ሲሉም አክለዋል። ከጎንደር ከተማ የተውጣጡ እንግዶች የአምቦና ወንጪ የልማት ስራዎችን ጎብኝተዋል። የጎንደር ከተማ የኦርቶዶክስ፣ የእስልምና፣ ወንጌላውያን እምነት መሪዎች፣ የሀገር ሽማግሌዎችና የህብረተሰብ ክፍል ተወካዮችም የአምቦ ከተማ የኮሪደር ልማት፣ ታሪካዊቷን የደብረ ገነት ቅዱስ ቂርቆስ ገዳም፣ የወንጭና ደንዲን ኢኮቱሪዝም ተመልክተዋል። በጉብኝቱም የኢንዱስትሪ ሚኒስትር መላኩ አለበል፣ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት፣ የጎንደር ከተማ ተቀዳሚ ምክትል ከንቲባ ቻላቸው ዳኘው፣ የሃይማኖት አባቶችና የሀገር ሽማግሌዎች ተገኝተዋል። በጉብኝቱም የጎንደር ከተማ አስተዳደር የሃይማኖት አባቶች፣ የሀገር ሽማግሌዎችና የህብረተሰብ ክፍሎችን የወከሉ አካላት የታሪካዊቷን ገዳም የሙዚየምና ተያያዥ ፕሮጀክቶች ግንባታ ለመደገፍ ቃል ገብተዋል። የጎንደር እንግዶች በታሪካዊቷ ገዳም ያደረጉት ጉብኝትም የኢትዮጵያውያን የትስስር ገመድ የማይበጠስና ከጥንተ ታሪክ እንደሚመነጭ የቅዱስ ቂርቆስ ገዳም ሕያው ምስክር መሆኗም ተገልጿል። የጎንደር ከተማ ተቀዳሚ ምክትል ከንቲባ ቻላቸው ዳኘው በዚህ ወቅት በአምቦና ወንጪ አካባቢ ሲደርሱ ለተደረገላቸው ደማቅ አቀባበል ምስጋና አቅርበዋል። በታሪካዊቷ የቂርቆስ ገዳም ጉብኝታቸውም በጎንደርና ወንጪ መካከል ከ400 ዓመታት በፊት በአጼ ፋሲለደስ ዘመን የተከናወነ አስደናቂ ተግባር ማየታችን አስደንቆናል ብለዋል።
በገዳሟም የኢትዮጵያውያን የትስስር ገመድ ከጥንት ታሪክ እንደሚመነጭ የሚያሳይ ከ400 ዓመት በፊት አፄ ፋሲለደስ ለወንጪ ቂርቆስ የሰጡትና ስማቸው የተጻፈበትን ደወል ማግኘታቸው እጅግ እንዳስገረማቸው ተናግረዋል። የአምቦ ከተማ አስተዳደር ከንቲባ አጫሉ ገመቹ በተፈጥሮ ጸጋ የበለጸገው የገበታ ለሀገር የወንጪ ኢኮቱሪዝም ፕሮጀክት የአካባቢውን ሕዝብ ተጠቃሚ አድርጓል ብለዋል። የጎንደር ከተማ እንግዶች ጉብኝትም አስደስቶናል ያሉት ከንቲባው ይህም ኢትዮጵያውያን ከአንድ ምንጭ የሚቀዳ አስተሳሳሪ ገመድ እንዳለን እንድንገነዘብ ያደረገ ነው ብለዋል። በለውጡ ዓመታት በመተባበርና በዓላማ ጽናት ተግዳሮቶች ታልፈው አመርቂ እመርታዎችን ማስመዝገብ መቻሉን የገንዘብ ሚኒስትር አቶ አህመድ ሽዴ ገለጹ። በጳጉሜ 3 የእመርታ ቀን እመርታ ለዘላቂ ከፍታ በሚል መሪ ሀሳብ በኢኮኖሚው ዘርፍ የተመዘገበውን ስኬት በማሳየት በሳይንስ ሙዚየም በፓናል ውይይትና በሌሎች ሁነቶች ተከብሯል። የገንዘብ ሚኒስትር አህመድ ሺዴ ባለፉት 7 የለውጥ ዓመታት በመተባበር ብቻ ሳይሆን እጅና ጓንት በመሆን በዓላማ ጽናት ተግዳሮቶች ታልፈው አመርቂ እመርታዎችን ማስመዝገብ መቻሉን ገልጸዋል። ለዚህም በየዘርፉ የተመዘገቡ ስኬቶች ማሳያ በመሆናቸው ኢትዮጵያ ያስመዘገበቻቸውን የኢኮኖሚ ስኬቶች ለማወጅ ትክክለኛ ወቅት ላይ ትገኛለች ነው ያሉት። የሪፎርሞቹ ዋና ዓላማም ይህን የኢትዮጵያን እመርታ መሸከም የሚችሉ ተቋማት እንዲሁም የፖለቲካና የኢኮኖሚ ስርዓት መፍጠር መሆኑንም ገልጸዋል። በዚህም አስተማማኝና ተወዳዳሪ ኢኮኖሚ እንዲገነባ መሰረት ጥለዋል። በቁልፍ የልማት ዘርፎች በግብርና፣ በኢንዱስትሪ፣ በማዕድን፣ በገቢ አሰባሰብና በሌሎችም መስኮች ተጨባጭ እድገት እየታየ መሆኑንም ተናግረዋል። በ2017 በጀት ዓመት የተሟላ የኢኮኖሚ ማሻሻያን ተግባራዊ በማድረግ በኢኮኖሚው ላይ ጉልህ ውጤቶች መገኘታቸውን ገልጸዋል። ገቢንና የውጭ ምንዛሬ ግኝትን በማሳደግ የወጪ ንግድ ገቢ እንዲያድግ በማድረግ የዋጋ ግሽበትን በመቀነስ እመርታዊ ውጤቶች መመዝገባቸውንም አንስተዋል። የእመርታ ቀንን የኢትዮጵያ የረጅም ጊዜ ምኞት የሆነውን ማዳበሪያን በሀገር ውስጥ ለማምረት የሚያስችል ስምምነት በተፈረመ ማግስትና የኢትዮጵያ ሕዝብ እንደ አንድ ሰው በመረባረብ የገነባው የታላቁ ህዳሴ ግድብ በምናስመርቅበት ዋዜማ ላይ የምናከብር መሆኑ ደስታችንን እጥፍ ድርብ ያደርገዋል ብለዋል። የህዝበ ሙስሊሙ የዘመናት ጥያቄ በለውጡ መንግስት ምላሽ አግኝቷል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ኢብራሂም ቱፋ ገለጹ። ህዝበ ሙስሊሙን በታማኝነት ለማገልገል ዝግጁ መሆናቸውንም አረጋግጠዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 የመጅሊስ ምርጫ ሂደት ማጠቃለያ ተካሂዷል። በዘንድሮ የመጅሊስ ምርጫ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሆነው በድጋሚ የተመረጡት ሀጂ ኢብራሂም ቱፋ የህዝበ ሙስሊሙ የዘመናት ጥያቄ በለውጡ መንግስት ምላሽ አግኝቷል ብለዋል። የጠቅላይ ምክር ቤቱ ተዋረዳዊ የምርጫ ሂደት ስኬታማ እንዲሆን አስተዋጽኦ ላደረጉ የመንግስት ተቋማትና ተባባሪ አካላት ምስጋና አቅርበዋል። በቀጣይም ህዝበ ሙስሊሙ የሰጣቸውን ታላቅ አደራ በታማኝነትና በውጤታማነት ለመፈጸም በቁርጠኝነት እንደሚሰሩ አስታውቀዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ ስኬታማ ሆኖ በመጠናቀቁ እንኳን ደስ አላችሁ ሲሉ መልእክታቸውን አስተላልፈዋል። ምክር ቤቱ በስራ ዘመኑ ሙስሊሙ ማህበረሰብ የጣለበትን ኃላፊነት በአግባቡ መወጣት እንዳለበት በመግለጽ የኢትዮጵያ ሃይማኖት ተቋማት ጉባኤም ለምክር ቤቱ ስራ መሳካት አብሮ እንደሚሰራ አረጋግጠዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 የምርጫ አስፈጻሚ ቦርድ ሰብሳቢ ዶክተር አብዱልአዚዝ ኢብራሂም እንደገለጹት የ2017 የመጅሊስ ምርጫ ከነሐሴ 9 ቀን 2017 ጀምሮ በስኬት ተከናውኗል። በምርጫው ጠቅላይ ምክር ቤቱን የሚመሩ ፕሬዝዳንት፣ ምክትል ፕሬዝዳንትና ጸሐፊን ጨምሮ የምክር ቤቱ ስራ አስፈጻሚዎች መመረጣቸውን ተናግረዋል። የኢትዮጵያን ከፍታ ለማረጋገጥና በምክክር ችግሮችን መፍታትና እጅ ለእጅ ተያይዞ መጓዝ ይገባል ሲሉ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደማርያም ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ከተለያዩ የህብረተሰብ ክፍሎች የተውጣጡ ተወካዮች የተሳተፉበት የቅድመ ምክክር መድረክ በመቀሌ ተካሂዷል። በዚህም ኮሚሽኑ በክልሉ የምክክር ሂደቱን ለመጀመር እየተደረገ ያለውን ዝግጅት በተመለከተ ኢዜአ ከሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደማርያም ጋር ቆይታ አድርጓል። ኮሚሽነሩ በሰጡት ማብራሪያም የኢትዮጵያን ከፍታ ለማረጋገጥ በምክክር ችግሮችን በመፍታት እጅ ለእጅ ተያይዞና ልብ ለልብ ተገናኝቶ መጓዝ ይገባል ሲሉ አንስተዋል። በመሆኑም በሀገራዊ ምክክሩ የተፈጠረውን ምቹ አጋጣሚ በመጠቀም በምክክር ሀገራዊ ችግሮችን በዘላቂነት መፍታት ይገባል ብለዋል። በዚህም መሰረት በትግራይ ክልል እየተካሄደ ያለው የቅድመ ምክክር መድረክ ለዚሁ ስኬት ጥሩ መሰረት የሚያኖር መሆኑንም ገልጸዋል። ለችግሮች ሁሉ ቁልፉ መፍትሄ ምክክር በመሆኑ እድሉን በአግባቡ መጠቀም እንደሚገባ ኮሚሽነሩ አስገንዝበዋል። የመድረኩ ተሳታፊዎችም ሀገራዊ ችግሮችን በምክክር በዘላቂነት ለመፍታት ዝግጁ ስለመሆናቸው ማረጋገጣቸውን ተናግረዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በትግራይ ክልል የምክክር ሂደት ለመጀመርና ምቹ ሁኔታዎችን ለመፍጠር ቀደም ሲል ከጊዜያዊ አስተዳደሩ ጋር ውይይት መደረጉን መግለጻቸው ይታወሳል። አድማጭ ተመልካቾቻችን ዜናው አበቃ። ሰላም ቆዩ።